ራእይ 21 ላይ ያለውን ቃል እናነባለን፣ እንጸልያለን ስለ ቃሉ። ቅዱስና የተፈራ ያለና የነበርክ የዘላለም ለዘላለም የምትገዛ የድሆችም የባለ ሀብቶችም ዳኛ መሪ የሆንክ ሁሉን የምትገዛ ሰማይና ምድርን ያጸና እግዚአብሔር ሆይ፣ ስለዚህ ስለነበረን ጊዜ ስለዚህ ቆይታ በኢየሱስ ስም እጅግ አድርገን እናመሰግናለን። በኢየሱስ ስም የእግዚአብሔርን ቃል እንዲማሩ ጌታ ሆይ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ከዚህ ደቂቃ ጀምሮ ልዑል እግዚአብሔር ሆይ እያንዳንዳችን ጌታ ሆይ በዚህ ምድር ላይ ቆይታችን የሰራነውን ስራ ዋጋ ልትከፍል ወደ አንተ እስከምንሄድ ድረስ እዚህ እያለን እስከምትመጣ ድረስ ጌታ ሆይ ትጋት ያስፈልጋል፣ መድከም ያስፈልጋል፣ መማር ያስፈልጋልና በጌታ በኢየሱስ ስም እና ስልጣን የቃሌ ደጆችን ከፍተህ እንድታስደንቀን በጌታ በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ ይህንን ቻናል ለሚከታተሉ ለሚማሩት ሁሉ የቃል ደጅ ይከፈትላቸው። እግዚአብሔር ሆይ የተፈጠርንበትን ዋና ሐሳብና ዋና ዓላማውን አይተን እግዚአብሔር አምላክ ሆይ ሕይወት የሆነው አንተን ተቀብለን መኖር የምንችልበትን ኃይልና አቅም ስጠኝ። ውድ በሆነው በልጅ በጌታ በኢየሱስ ክርስቶስ ስም ተማጸንኩ። አሜን። ሃሌሉያ። የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። ከ1 ጀምሮ ነውና ራእይ 21 ላይ እንደዚህ የሚል ቃል አለ። ከዚህ ነገር በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያይቱ ሰማይ የመጀመሪያይቱ ምድር አልፋለች፣ ባህር ከእንግዲህ ወዲህ አይኖርም። ቅድስቱ ከተማ አዲስቱ ኢየሩሳሌም ኋላ እንደ ከዋክብትም ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየዋል። ደግሞም እንግዲህ የሚለው ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱም ከእነርሱ ጋር ይኖራል፣ እነርሱም ሕዝቤ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸው ይሆናል። እንባቸውን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይሆንም፣ የቀድሞ ሥርዓት አልፏልና። በዙፋኑ ላይ የተቀመጠው እነሆ እኔ ሁሉንም ነገር አዲስ አደርገዋለሁ አለኝ። ደግሞም ይህንን ቃል የታመነ ነውና እውነተኛ ነው፣ ጻፍ አለኝ ይላል። እንግዲህ አለ ጻፍ፣ አልፋም ኦሜጋ የመጀመሪያ የመጨረሻው እኔ ነኝ። ለታመነ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ። ያለ ዋጋ እሰጠዋለሁ። ድል የሚነሳ ይህን ሁሉ ይወርሳል። እኔም አምላካቸው እንደሆንኩ እነርሱ ልጅ ይሆናሉ። ነገር ግን ፈራሾች፣ የማያምኑ፣ እርኩሶች፣ ነፍሰ ገዳዮች፣ አመንዛሪዎች ስለዚህ የእግዚአብሔርን መንግሥት እንደማይወርሱ ይናገራል። አስመሳዮችና ጣዖት አምላኪዎች ይላል። ውሸተኞችና ውሸተኞች ሁሉ ዕጣ ፋንታቸው በዳን በእሳት ባህር ውስጥ መጣል ይሆናል ነው የሚለው። ይሄ ሁሉ ሞት ሰባቱም የመጨረሻ መጻሕፍት የተሞላ ሰባቱም የጽዋ የተያዘ ከሰባቱ መላእክቶች አንዱ መጥቶ ና የበጉ ሚስት የሆነው ሙሽራን አሳየ አለ። በመንፈስም ወደ አንዲትም ትልቅና ረጅሙ ተራራ ወሰደኝ። ስድስቱ ከተሞች ኢየሩሳሌም ከእግዚአብሔር ዘንድ የተሰወረው አሳየኝ ይላል። እርሱ በእግዚአብሔር ክብር ታበራ ነበር ይላል። እግዚአብሔርን ጌታ ኢየሱስን በመቀበላችን ስማችን በሕይወት መዝገብ ላይ ተጽፏል። ቃሉ ስናገር ዋጋ ያለውና ዋጋ የሌለውን ነገር መረዳት ነው ያለብን አሁን። ስለዚህ እምባን ሁሉ ከዓይናቸው ያብሳል የሚለው ከሞት በኋላ ያለው ህይወት ነው። ከዚህ በኋላ እኛ የምንኖረው ነገር ለቅሶ የለም፣ ብርድ የለም፣ ፀሐይ የለም፣ ምሽት የለም፣ ቀን የለም። እዚህ ጋር የበጎ ማብራት ያበራል ብሎ ይናገራል። ስለዚህ እያንዳንዳችንን ስራችን እንድንፈትሽ ነው። ስለዚህ ማንም ንጹህ ነው እያለ ራሱን እንዳይስት። ስለዚህ ጌታ ኢየሱስ መቼ እንደምንሞት አናቅም። ድንገት መነጠቅ አለ፣ ድንገት መሄድ አለ፣ ድንገት ከአምላካችን ጋር ከምንጠብቀው እግዚአብሔር ጋር መገናኘት አለ። ትኩረታችን ወደ ዘላለም የሆነው ጊዜያዊ አይደለም። ለ70ና ለ80 ዓመት አይደለም። ጊዜያዊ የሆነው አይደለም። ለዘላለም ለሆነው ለናዝሬቱ ለኢየሱስ ህይወታችን ዘመናችን እንሰጣለን። ወገኖቼ፣ እኔ ዛሬ መናገር የፈለግኩት ነገር ለምንድን ነው? እግዚአብሔር ለኛ ጊዜ ሰጥቶናል፣ እድሜ ሰጥቶናል። እግዚአብሔርን የምናውቅበትን፣ እግዚአብሔርን የምንረዳበትን እግዚአብሔር ችሎታ ሰጥቶናል። ብዙ ሰዎች፣ ማንኛውም ሰው በንስሐ ወደ እግዚአብሔር መመለስ አለበት። አገልጋይ ልትሆኑ ትችላላችሁ። ዘማሪ ልትሆኑ ትችላላችሁ። ጌታን ያላወቃችሁ ልትሆኑ ትችላላችሁ። ዘመኑ እንደተፈጸመ ነው። ስለዚህ የመጨረሻ ዘመን በኢየሱስ እንደ ዳንን ድነታችንን መጠበቅ አለብን። እዚህ ጋር የእግዚአብሔር ቃል ስናገረው፣ ስለዚህ ስለ ህይወት ነው የምናገረው። የህይወት መጽሐፍ ምን ይላል የሚለውን እናያለን። የተፈረደባቸው ሰዎች እንደ ስራቸው መጠንም እንዲፈረድባቸው እና ለሌሎችም ስፍራዎች ተጽፏል። አንደኛ ምንድነው? እግዚአብሔር ያዘጋጀው ጥልቅ ባህር አለ ይላል። ከዛ ባህር የዳነው እኛ ኢየሱስን መልክ ነው ማሳየት ያለብን። ይህ ስለ እግዚአብሔር ክብር ነው መግለጥ አለብን። እኔና እናንተ ህይወት ላይ መታየት ያለበት ያ ነው። ስለዚህ ስለ አዲሱ ከተማ፣ ስለ አዲስቱ ምድር ነው። አሮጌ ምድር አለፈ እያለ ነው ዮሐንስ ራእይ 21 ላይ የምናገረው። ለእኔና ለእናንተ ግን መዳናችን ቅርብ እንደሆነ፣ ኢየሱስ ሊመጣ በደጅ እንደሆነ በንስሐና በምልጃ በጸሎት ራሳችን ማዘጋጀት አለብን። ወገኖቼ፣ እዚህ ቦታ ላይ ስናገር ዘመኑ ሰዎች ክፉዎች ክፉ ነገር ይከተሉ ነበረ። ልዩ ልዩ ስራቸው እየተከተሉ እግዚአብሔርን በማያከብር መንገድ እያንዳንዳችን ስንሮጥ እናያለን። ዛሬ መመለስ ይሁን። ስለዚህ ድል በነሳው በኢየሱስ ስም ዛሬ እርግማን ይሰበር። ዛሬ በሽታ ከቤታችሁ ላይ ይሰበር። ከእንግዲህ በኋላ ሞትና ጭንገፋ የለም ይላል። ከእንግዲህ በኋላ ለወደፊቱ ነው የምናገር። ስለ 12ቱ ሐዋርያት ይናገራል ማለት ነው። 144 ክንድ ሜትር በላይ የሆነው ስፋት አስቡ። እግዚአብሔር ለሚወዳቸው ያዘጋጀው። እኛ የእግዚአብሔር ልጆች የሆነው እኛ መኖር ያለብን ስለ ክርስቶስ ነው። ምሰብኮ ስለ ክርስቶስ ነው። ስለዚህ ዛሬም ቢሆን በብዙ ሁኔታ ውስጥ የምታልፉ ክርስቲያኖች፣ እግዚአብሔርን እየፈለጋችሁ፣ የእግዚአብሔርን ክብር እየፈለጋችሁ ጊዜ የመሸባችሁ የመሰላችሁ ሰዎች እግዚአብሔር አይዘበትም። ጊዜ ቅርብ ነው።
መቼ እንደምንወሰድ አናቅም። ተኝተን እያለን ጌታ ተኝተን በዛ እንደምንሄድ አናቅም። ዛሬ ግን መመለስ ይሁንልን። ዘመን አበቅቷል። እግዚአብሔር አይዘበትም። እግዚአብሔር ትላንትም ዛሬም እስከ ዘላለሙ ያድነናል፣ ይታደገንማል። ስለዚህ በኢየሱስ ማመን ነው። የዘመኑ መጨረሻው ደርሷል። ስለዚህ ይሄ የተጻፈው ቃል የታመነና እውነተኛ ስለሆነ ጻፍ አለው። ዛሬ የተጻፈው ለማን ይመስላችሁ? ለእኔ ነው። አሮጌ ምድርና አሮጌ ሰማይ አልፏል፣ እነሆ ሁሉን አዲስ አደረገው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። በበጉ የተቀመጠው ሊያድንን የመጣ ሊወስደን ሊመጣ ላለው ለናዝሬቱ ለኢየሱስ ይሁን። ያንን ክብር እየተጠባበቀን የጊዜ መከራ፣ የጊዜ ስቃይ፣ የጊዜ ማጣት፣ ሰዎች አለመስማታቸው፣ ሰዎች እኛን understand አለማድረጋቸው፣ ሰዎች እኛን አለመቀበላቸው፣ location ያጣንበት መሄጃ መውጫ ያጣንበት ዘመን አበቅቶ ሙሽራይቱ ኢየሱስ ይመጣል። ስለዚህ ከዘላለም ሞትና ከዘላለም ጥፋት ኢየሱስ ክርስቶስ ለዘላለም ያድናል። ስለዚህ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች ምንም አማራጭ የለም። ኢየሱስን ተቀበሉ። ኢየሱስ ከዘላለም ሞት ያድናል። ከዘላለም ጥፋት ያድናል። ጊዜ ቀርቧል። ንስሐ ግቡ። እግዚአብሔር በዚህ ቃል ሁላችንም ይባርከን። ስለዚህ ወደ ተዘጋጀላችሁ ልትሄዱ ተዘጋጁ። ስለዚህ ዝሙት፣ እርኩሰት፣ ጠማምነት፣ ጦርነት በበዛበት ምድር አትሸበሩ። በእግዚአብሔር እመኑ። በእግዚአብሔር ማረፍ ይሁንላችሁ። ዘመናችሁ ሁሉ ብሩክ ይሁን። ይህንን ቻናል የምትመለከቱ ሁሉ ለዚህ ቤተሰብ ለመሆን subscribe በማድረግ ለወገኖች share በማድረግ የበረከቱ ተካፋዮች እንዲሆኑ በጌታ ፍቅር አዲስ ከሆናችሁ subscribe አድርጉ። አገልግሎቴን ለብዙ ሰዎች እንድታደርሱ በጌታ ፍቅር አሳስባለሁ። ጸጋና በረከት ባለባችሁ ቦታ ላይ ይብዛ። የመልእክቴ ዋና ርዕስ እግዚአብሔር እንባችሁን ከዓይናችሁ ላይ ያብሳል። የመጨረሻ ነው ይሄ። እግዚአብሔር እያንዳንዳችን እንባ ያነባንበት ያለቀስንበት ዘመን ያበቃል። ሁላችሁም በናዝሬቱ በኢየሱስ ክርስቶስ ስም ተባረኩ። ዘመናችሁ ሁሉ የመሻገር፣ የማለፍ፣ የመቀጠል፣ በኢየሱስ ስም ከእግዚአብሔር ክብር ጋር የመኖር የመውረስ ዓመት ይሁንላችሁ። በነገር ሁሉ ተባረኩ። God bless you። ተባርካችኋል።